ልጆች፣ እንደምናችሁ፣ ደህና ዋላችሁ ወይ? ሰላም ነው ወይ? ዛሬም ዘና ነኝ በሌላ ቪዲዮ የመጣሁትኝ። ዛሬ ደግሞ ላሳያችሁ የመጣሁትኝ የሙዝና የነጭ ዱቄት እና የ oats pancake ለመስራት ነው። ያው ለጤንነትም ጥሩ ነው። Oats ም ያው እንደምታውቁት ለብዙ ነገሮች ጠቃሚዎች ናቸውና anyways እሱን ነው ለመስራት እንትን ያልነው። ይኸው ሙዞቼ አምስት ሙዝ አለልኝ። እሱን አሁን smash አድርገዋለሁኝ ማለት ነው። እና አደራ ሙዝ ሲበላሽባችሁ እንደዚህ ጥቁር ሲሆን አትጣሉት። ከቻላችሁ freezer ክተቱትና ከዛ ልትሰሩ ስትሉ ፈልቅቃችሁ መስራት ትችላላችሁ። ጠቆር ይላል እና ደግሞ የሆነ በጣም ለስላሳ ነገር ይሆናል እና እንዲያውም አሪፍ ነው። እንደዚህ smash ለማድረግ ይህንን ያህል ሰዓትም አይፈጅም። Banana bread ን መስራት እንችላለን። የፈለግነው ነገር ከሱ ላይ መስራት እንችላለን። እና anyways እኔ እየተጠቀምኩ ያለሁትኝ 5 cup ነጭ ዱቄት፣ 2 cup ደግሞ oats እና ከዛ 2 የሾርባ ማንኪያ baking powder፣ ከዛ የግማሽዬ የሻይ ማንኪያ ጨው፣ ከዛ በኋላ ደግሞ አራት እንቁላል፣ 3 የሾርባ ማንኪያ ቂቤ፣ ጨው ያለውም ሆነ ጨው የሌለውም ይሆናል፣ ችግር የለውም። ከዛ ደግሞ ወተት ነው፣ በወተት ነው እያደረግኩ ያለሁትኝ። ከዛ ለ6 cup ወተት ነው የተጠቀምኩት። ያው እናንተ የምትፈልጉ ከሆነ more የምትፈልጉ ከሆነም less የምትፈልጉ ከሆነም less ማድረግ ትችላላችሁ። Anyways እኔ ለ whole family ነው የምፈልገው ለመስራት እና yeah leftover ም ቢኖር ችግር የለውም። Leftover ኡን እንትን ማድረግ እንችላለን። Yeah ሁሉን ነገር አንድ ላይ ጨምረን በእጃችንም whisk ማድረግ እንችላለን፣ ችግር የለውም። የግዴታ ማሽን መሆን የለበትም። እና ያው ሙዛችንን smash ካደረግነው በኋላ በእቃ ውስጥ እዛ ውስጡን ሁሉን ነገር እንጨማምርና እንትን እንላለን። ቂቤያችንንም እናቀልጠዋለን መጀመሪያ። ከዛ yeah በቃ አለቀ። በጣም ቀላል ነው። እና እኔ ደግሞ የምጠቀም ያለሁትኝ ይሄኛውን pancake pan ነው slash pancake pan slash bacon and grilled cheese pan ነው እየተጠቀምኩ ያለሁትኝ። እና yeah በጣም ነው የሚጣፍጠው። በጣም ለስላሳ ነው እና የሆነ ባዶውን ራሱ መበላት ይቻላል። የግዴታ syrup መኖር የለበትም። እና yeah አገር ቤት ያለ ሰው ራሱ ይህንን ሙዝ ስንገዛ፣ በተለይ ደግሞ አገር ቤት እንደኛ ሀገር መርጦ ሙዝ ምናምን መግዛት የለም። የሻጩ ራሱ መርጦ ነው የሚሰጠው እና ምንም ችግር የለውም። የጠቋቆረ ሙዞች ራሱ ከገዛችሁ እንደዚህ pancake ሰርተን ለልጆቻችን ማብላት እንችላለን። ይኸው በቡናዬ እንትን እያልኩኝ ነው። ደርሶ ይሄንን ይመስላል። እናንተም ሞክሩት እና description box ውስጥ recipe ውን እተውላችኋለሁኝ በእንግሊዝኛም በአማርኛም። Anyways yeah ይኸው ነው። ጌታ ኢየሱስ ክርስቶስ ብርክ ያርጋችሁ። ደህና ሁኑልኝ። ሁላችሁንም ወዳችኋለሁ። Have a wonderful day። Like እና subscribe ማድረጉን እንዳትረሱ። ደህና ሁኑልኝ። Nagaa Waaqayyoodhaan ta'aa. Hunda keessan isinin jaalladha. Waaqayyo isin eebbisu.